በዓለም አቀፍ ለስድስተኛ፣ በሀገራችን ለአምስተኛ ጊዜ እንዲሁም በሐዋሳ ከተማ ለሁለተኛ ጊዜ ላልተጠበቀው መዘጋጀት በሚል መሪ ቃል የተከበረው የዓለም የምግብ ደህንነት ቀን ከምግብ አያያዝ ጉድለት ጋር ተያያዥ የሆኑ ችግሮችን በመቅረፍ ለሕብረተሰቡ ግንዛቤ ከመፍጠር አንጻር አንድ እርምጃ መሄድ የሚያስችል ስለመሆኑ የሲዳማ ክልል የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር ዶክተር ዳመነ ደባልቄ በተዘጋጀው ፕሮግራም ላይ ተናግረዋል።
እየተከበረ ያለው የዓለም የምግብ ደህንነት ቀን ነውና ወደ ሀገራችን ወይም ወደ አካባቢያችን ስንወስድ የምግብ ደህንነቱ ምን ይመስላል የሚለው ላይ ችግሮች አሉ፣ ክፍተቶች አሉ፣ እያየንም ነውና ያንን የምናየው ምንድን ነው? ከምግብ ብክለት ጋር፣ ከምግብ አያያዝ ጉድለት ጋር የተያዙ የሚነሱ በሽታዎች አሉ። ኮሌራም አንዱ ኮሌራ ነው። ሌላው ተቅማጥ፣ ትውከት፣ ሌሎችም ተጓዳኝ በሽታዎች ስላሉ እንደ ህብረተሰብ ጤና ኢንስቲትዩትም እንደ challenge እያየን ስለሆነ ክፍተቶቹ በሚገባ ነው ያሉትና ከአምራቹ ጀምሮ እስከ ተመጋቢው ድረስ የግንዛቤ ክፍተቶች እየታዩ ስለሆነ በዚህ ላይ በደንብ መሰራት እንዳለበት ነው የሚሰማን። ከአምራቹ ጀምሮ መንገድ ላይ transportation issue አለ። ገበያ ላይ ደግሞ ሸማቾች አያያዛቸው የገበያ ቦታውም በደንብ መፈተሽ ያለበት ጉዳይ ነው። ሌላው ተመጋቢው እና ምግብ አዘጋጆቹ ላይ የግንዛቤ ስራ በሚገባ ከተሰራ እነዚህ ችግሮች ይቀረፋሉ ብዬ አስባለሁ።
ዕለቱን ምክንያት በማድረግ በተዘጋጀው የምክክር መድረክ Global Alliance for Improved Nutrition ወይም GAIN የተሰኘው መንግስታዊ ያልሆነ ድርጅት ከሌሎች አጋር አካላትና መንግስታዊ ባለድርሻ አካላት ጋር በመቀናጀት የህብረተሰቡን ጤና ከምግብ ወለድ በሽታዎች ለመከላከልና ጤናማ ህብረተሰብን ለመፍጠር የተጀመረውን ስራ ወደፊት ማስቀጠል እንዲቻል ቅንጅታዊ አሰራሮች እጅግ ጠቃሚ ናቸው ሲሉ በ Global Alliance for Improvement Nutrition ወይም GAIN በኢትዮጵያ የፕሮግራሙ ዋና ዳይሬክተር የሆኑት ወይዘሮ ውቢት ግርማ ተናግረዋል።
ይሄንን ፕሮግራም ያው ለመስራት ያስቻለን ከዩኤስኤአይዲ ጋር ያለን የ relationship ነው። ከዛ ባለፈ ግን ሀዋሳ ከተማ ላይ የከተማ አስተዳደሩ፣ የ mayor ኡ office፣ ሀዋሳ ዩኒቨርሲቲ እና almost የሚመለከታቸው sector office ኦች በሙሉ ይሄ አጀንዳ የጋራ አጀንዳ ነው ብለው በ task force መልክ ተቀናጅተው አሁን በ awareness raising፣ በስልጠና፣ በትምህርት የጀመርነውን እንዴት ነው ማስቀጠል የምንችለው? ከዛ ባለፈ አንድ ሰው የምግብ ደህንነትን ማስረጽ እፈልጋለሁ ብሎ ሲነሳ ምን ያስፈልገዋል የሚለውም በዛ ዙሪያ ያለውንም ችግር በማየት እቅድ አውጥተው እየተንቀሳቀሱ ነው ያሉት።
በሐዋሳ ከተማ ሰፊው ህብረተሰብ በሚገበያይበት በተለምዶው አሮጌው ገበያ በሚባል ቦታ ፕሮጀክቱ በጀመራቸው ስራዎች በእጅጉ ተጠቃሚ እንደሆኑ የነገሩን የውይይቱ ተሳታፊ የሆኑትና በገበያው ላይ በአትክልት ንግድ ስራ የተሰማሩት ወይዘሮ ታገኘው እዮብና መስከረም አይዴ ናቸው።
በገበያችን ውስጥ ድሮ ዝም ብለን መሬት ላይ እቃ ዝም ብለን አድርገን ነበረ የምንሸጠው። ይሄ ድርጅት ከመጣ ጀምሮ ክሪክን፣ የተለያዩ ሳጥኖችን ምናምን ሰጥተውን በሱ ላይ እቃ አጥበን አጽድተን እጃችንን ታጥበን ሶስቴ አራቴ ታጥበን ማክስ አድርገን ብዙ ነገር እንሸጥ ነበረ። ከዛ ብዙ ተምሬያለሁ። ለቤተሰቤም፣ ለእኔም፣ ለሀገሪቷም፣ ለገበያ ሕዝብ የማቀርበውም ጽዳት ያለ የበሰበሰውን ነገር ትቼ ጽዳት ያለውን ነገር እየሸጥኩ እስከ ዛሬ ድረስ አለው። ብዙ ነገር ከዚህ ድርጅት ተምሬያለሁ። ብዙ ሰልጥኛለሁ። ጽዳት ለእኔም፣ ለህብረተሰቤም፣ ለቤተሰቤም፣ ለልጆቼም ለእኔም ጠቃሚ ነው።
ራሳችንንም አስተካክለን ጸጉራችንን፣ አለባበሳችን ገበያን የሚመስል አለባበስ ለብሰን እንድንቀመጥ ስልጠና ሰጥተውናል። እንደገና ደግሞ በሰጡት ስልጠና ላይም ደግሞ ዞረው ደግሞ እቃውን እንዴት መያዝ እንዳለብን ባልዲዎችን ሰጥተውናል። ኦሞ ሰጥተውናል። ስትራቾ ሰጥተውናል። ጓንት ሰጥተውናል። የእጅ ጓንት፣ እንደገና ደግሞ ሳጥን ሰጥተውናል። ቲማቲም በስነ ስርዓት እንድናስቀምጥ ይሄን ሁሉ ሳኒታይዘር ሰጥተውናል። ይሄን ሁሉ ሲያደርጉ ስልጠናውን ሰጥተውን ሲጨርሱ ነው ይሄን የሰጡን። በዛ መሰረት ባሰለጠኑን መሰረት እየተጠቀምን ያለ ነው።
በቀጣይም ፕሮጀክቱ የጀመራቸውን የንጽህናና የግንዛቤ ማስጨበጫ ስራዎች በስፋት ወደ ማህበረሰቡ በማስረጽ ቀጣይነት ያላቸውን ተግባራት ለማከናወን እየሰሩ መቆየታቸውን የነገሩን የሲዳማ ክልል ንግድ ዘርፍ ማህበራት ምክር ቤት ዋና ጸሐፊ አቶ ደመቀ ዳፋሮ ናቸው።
በዚህም መድረክ ነጋዴዎች፣ እዛ ምርት የሚያቀርቡ ነጋዴዎች ንጹህ የሆነ ነገር እንዲያቀርቡ፣ ቆሻሻ የሚጥሉበት ቦታ የራሳቸው እንዲኖራቸው፣ ምርቶችን አቅርቦ የሚያቀርቡበት የተለያየ የውሃ አገልግሎት እንዲያገኙና እንደዛውም ከክፍለ ከተማው ጋር በመተባበር ቆሻሻ በየጊዜው የሚነሳበትና ፍሳሾች እንዲኖሩ የተለያዩ ስራዎች ሲሰሩ ቆይተዋል። ሌላው ገበያውን የማጽዳት ስራ ስናለማምድ ቆይተናል። ያው ከአንዳንድ የሚፈታ ችግር አይደለም። ይሄ የረዥም ዓመት ችግር ስለሆነ ቀስ በቀስ በሂደት አምና የተጀመረው ቢያንስ ከዚህ ፕሮጀክቱ በትንሽ ጊዜ ያልቃል። 2 ዓመት ቢዘል ነው፣ ከ2 ዓመት አይዘልም። ስለዚህ ያ በሚያልቅበት ጊዜ ማህበረሰቡ የኔ ጉዳይ ነው ብሎ ተቀብሎ ተግባራዊ እንዲያደርግና የንግድ ምክር ቤቶቹ ነጋዴ ወኪል ስለሆኑ ነጋዴዎች ለማህበረሰቡ የጸዳ ነገር እንዲያቀርቡ፣ ከተለያየ በሽታ የሚያጋልጥበት ነገር እንዲያጸዱና አካባቢውን ንጹህ እንዲሆን ትልልቅ ስራዎች ሲሰሩ ቆይቷል።
በምክክር መድረኩም የተለያዩ ባለድርሻ አካላት የፓናል ውይይት ያደረጉ ሲሆን፣ የምግብ ደህንነት ጉዳይ የሁሉም ሰው ትኩረት ሊሆን እንደሚገባና ከምግብ አያያዝ ጉድለት ጋር ተያያዥ በሆኑ በሽታዎች ሊከሰቱ ከሚችሉ ኢኮኖሚያዊና ማህበራዊ ቀውሶች ህብረተሰቡ ራሱን መከላከል እንደሚገባ ተጠቁሟል።